ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ይህ ዘወትር ወደ እናንተ የሚደርሰው ጋት ዕለታዊ ነው። ዛሬ ህዳር 12 2017 ዓ.ም እንደ ኢትዮጵያ አቆጣጠር፣ በጎርጎሳውያን አቆጣጠር ሐሙስ 21 November 2024 አጫጭር መረጃዎች ወደ እናንተ ይዤ መጥቻለሁኝ። ሶስት መረጃዎች ይኖሩኛል። በመጀመሪያው የኢትዮጵያ አየር መንገድ የአፍሪካ ምርጥ አየር መንገድ የአመቱ Airline of the Year ዓለም አቀፍ መዳረሻዎች ያሉት Global Best Operations Award ተሸልሟል። ካይሮ ላይ አፍራ ሸልሞታል። በአፍራ ላይ አጫጭር መረጃ ሰጣቸዋለሁኝ። በሁለተኛ ደረጃ የሶማሊያን የውስጥ ፖለቲካ እጅግ መካረር ላይ ነው ያሉ። Donor ኦቿ ወይንም ዓለም አቀፍ አጋሮቿ ነገር አብርዱ እያሉ ነው ያሉት። በጁባላንድ ምርጫ በዋነኝነት መነሻ እሱ ነው። ሶስተኛው እንግዲህ የምዕራባውያን ፍላጎት በራሽያ ምንድን ነው የሚለውን የግል መረዳቴን ወደ እናንተ ይዤ መጥቻለሁኝ። ዘወትር እንደምታደርጉት like አድርጉ፣ share አድርጉ፣ subscribe ያላደርጋችሁ ድንገት ካላችሁ subscribe አድርጉ። Subscribe አድርጋችሁ የደወል ምልክቱን ተጭናችሁ all ብትሉ የማዘጋጃቸው አጫጭር መረጃዎች ወደ እናንተ ይደርሳሉ። ከእናንተ ወደ እኔ፣ ከእኔ ወደ እናንተ በጋራ እንማማርበታለን። ሀሳብ አስተያየታችሁን comment box ን check ስለማደርግ ማለት ነው። So የመጀመሪያው በ19 of course ከ2 ቀን በፊት 56ኛው የአፍሪካ አየር መንገዶች ጠቅላላ ጉባኤ በ Egypt Air በግብፅ አየር መንገድ አዘጋጅነት ካይሮ ግብፅ ውስጥ ተካሂዶ ነበር። ከ November 17 እስከ 19፣ ከ2 ቀን በፊት ማለት ነው። ዛሬ 21 ነው። So በጉባኤው በአመታዊ ጠቅላላ ጉባኤው Annual General Assembly በዚህ ጉባኤ ላይ የኢትዮጵያ አየር መንገድ የአመቱ ምርጥ አየር መንገድ Airline of the Year በዓለም አቀፍ ተሳትፎ፣ በመዳረሻ ብዛት፣ በሰጠው አገልግሎት ከአፍሪካ አየር መንገዶች የላቀ ተብሎ ለስምንተኛ ጊዜ ሽልማቱን አግኝቷል። በነገራችን ላይ እንግዲህ አፍራ ማለት፣ sorry፣ አፍራ AF African ነው። AA Airlines ማለት ነው። Airlines A Airlines A Association። So ይሄ የአፍራ ልክ AITA እንደሚባለው International Air Transport Association AITA እንደሚባለው በአፍሪካ ደረጃ አፍራ የ African Airlines አየር መንገዶች Association ነው። በ1968 ነው የተቋቋመው የተመሰረተው። በየአመቱ ጠቅላላ ጉባኤ ያደርጋል። ከአየር መንገድ ውስጥ ከአባላቱ ውስጥ ከነዚህ የአፍሪካ አየር መንገዶቹ ነው አባል የሆኑት። ወይንም በነገራችን ላይ አፍራ የአፍሪካ አየር መንገዶቹን በዋናነት በአባልነት የያዝ እንጂ ሌሎችን ለምሳሌ በአየር መንገዱ ላይ አገልግሎት የሚያቀርቡ፣ የጥገና አገልግሎት የሚሰጡ፣ የተለያየ ማሽን የሚያቀርቡትንም በአባልነት ይይዛል። ከነዚህ ውስጥ በዋናነት ከ airlines የአፍሪካ አየር መንገዶችን ከሚመሩት አስፈጻሚ እያደረገ ሰዎችን ይመርጣል። ለምሳሌ በዚህ ዓመት የኬንያን አየር መንገድ የሚመራው ዋና ስራ አስፈጻሚ Kenyan Airway CEO አለን ኪላቡካ የሚባለን የኬንያን አየር መንገድ ዋና ስራ አስፈጻሚ ለአንድ ዓመት የ African Airlines Association አፍራን እንዲመሩ with possible of extension ሊራዘምላቸው ይችላል። እንግዲህ ቀጣይ ዓመት ደግሞ በሚደረገው። So ጋና አክራ በ1968 የተመሰረተ ነው። በአሁኑ ጊዜ የአፍራ ጽህፈት ቤቱ አሁን right now ኬንያ ናይሮቢ ይገኛል ማለት ነው። እዚህ ሞምባሳ Road፣ anyways exact location ኑ። So 56ኛ ዓመት ጠቅላላ ጉባኤው ላይ በዚህ የግብፅ Airlines ባዘጋጀው የኢትዮጵያ አየር መንገድ ቀዳሚ፣ የአፍሪካ ቀዳሚ፣ በዓለም አቀፍ ኦፕሬሽን ምርጡ አየር መንገድ ተብሎ ተሸልሟል። እንኳን ደስ አላችሁ። ይሄ መልካም ዜና ነው። መልካም ዜና ነው። በተመሳሳይ የኢትዮጵያ ኤሌክትሪክ አገልግሎት ያው ማመንጨቱና እንትኑ ስለተለያየ በሚል ነው ኤሌክትሪክ አገልግሎት የምላቸው። የሚያመነጨው አለ። ከሚያመነጨው ባሻገር ደግሞ ያመነጨውን ኃይል የሚሸጥ አገልግሎት አለ። So በዚህ መሰረት ኢትዮጵያ ለታንዛኒያ 100 ሜጋዋት ኤሌክትሪክ፣ of course ከዚህ በፊት መረጃውን የብሉምበርግን መረጃ ወደ እናንተ አምጥቼላችሁ ነበር። 100 ሜጋዋት ለኢትዮ ኬንያ በተዘረጋው የከፍተኛ ኃይል ተሸካሚ መስመር ላይ ተጨማሪ 100 ሜጋዋት በመጫን ያንን ደግሞ ኬንያ በምትዘረጋው፣ ያው ኬንያን አቋርጦ ወደ ታንዛኒያ ይሄዳል። ኬንያ ከታንዛኒያ ጋር ትዋዋላለች ኃይል በማስተላለፏ ክፍያም ስለምታገኝ ኬንያ፣ ኢትዮጵያ 100 ሜጋዋት ለታንዛኒያ ለመሸጥ of course እሱ ንግግር ላይ ነው ያለው። የመጨረሻ ስምምነቱ ሲያልቅ 150 ሜጋዋት ሊሆን ይችላል፣ 200 ሊሆን ይችላል። ስለዚህ ኢትዮጵያ የአየር መንገዳችን አፍሪካን connect እያደረገ ነው። Connecting Africa, connecting Africa to the world ነው የሚለው የኢትዮጵያ አየር መንገድ። በተመሳሳይ በኃይል እያስተሳሰርን ነው ማለት ነው። ለጅቡቲ ኃይል ይሸጣል፣ ለኬንያ ኃይል ይሸጣል፣ ለሱዳን ኃይል ይሸጣል። In the near future በቅርቡ ለደቡብ ሱዳን የመሸጥ ተጨማሪ ያው እንግዲህ ሰላም ሲወርድ በአሮጌ ጀነሬተር መከራቸውን ከሚያዩ በዲዝል በናፍጣ ለኤርትራ ወንድሞቻችንም ኃይል የምንሸጥበት 500 ሜጋዋት ብንሸጥላቸው ይበቃቸዋል። እነሱ የለም በኢንዱስትሪ ለማደግ አገልግሎት ዘርፋቸውን የማኑፋክቸሪንግ ዘርፋቸውን በደንብ ለማሳደግ ተጨማሪ ከኢትዮጵያ ሊገዙ ይችላሉ። እነሱ ደግሞ ያላቸውን ለእኛ በመስጠት ማለት ነው። ስለዚህ በኢትዮጵያ ኬንያና ታንዛኒያ መካከል ለዚህ ኃይል ሽያጭ የሶስትዮሽ ስምምነት ለመፈረም በዝግጅት ላይ ነው። Then ይሄ ኬንያ ስምምነት ፈርማለች ኃይል አስተላላፊ ለመሆን፣ የሚተላለፈው ኃይል ከኢትዮጵያ የሚመጣ። Then ይሄ ሲሆን በ energy diplomacy፣ ኤሌክትሪክ ዲፕሎማሲ ይኖራል ማለት ነው። ኢትዮጵያ ቅቡልነቷ ከሚገኘው hard currency ባሻገር ቀጠናዊ ተቀባይነታችን እያደገ ይሄዳል ማለት ነው። በአየር መንገዳችን በኤሌክትሪክ ላይ መወሰን የለብንም። የኢትዮጵያ ቴሌኮሙኒኬሽን አገልግሎት በተመሳሳይ በቀጠና ውስጥ መሰማራት መቻል አለበት። ይህንን የ macroeconomic reform ኡን አብዝቶ አሟጦ መጠቀም መቻል አለባቸው ተቋማቶቻችን። ለምሳሌ ለዚህ ማሳያ የሚሆነው ከዚህ በፊት ብሔራዊ ባንክ የትኛውም ባንክ በንግድ አገልግሎት ላይ እንዲሰማራ አይፈቅድም ነበር። Deposit collect ማድረግ የ saving ማለት ነው። ብድር credit መስጠት፣ የውጭ ምንዛሪ አገልግሎት መስጠት። ከዚህ ውጭ ኢንቨስትመንት ላይ እንድትሰማራ፣ ኢንዱስትሪ ላይ እንድትሰማራ ታበድራለህ እንጂ እነዚህ ህጎች አይፈቅዱም ነበር። አሁን ግን ይሄ የ macroeconomic reform ኡ ምን እድል ይዞ መጣ? እዚህ ላይ ተጭኖባቸው የነበረውን የህግ ማነቆ አነሳው። ያን ማንሳቱን ተከትሎ የኢትዮጵያ ንግድ ባንክ፣ መንግስታዊ የሆነው የኢትዮጵያ ንግድ ባንክ ኢንቨስትመንት ባንክ እያቋቋመ ነው። ከኪሳራ ወጥቶ እንግዲህ ያን ዝርዝር ሰምታችኋል። የ macroeconomic reform ኡ ባይደርስለት ኑሮ ንግድ ባንክ ማለት በ management ብዙ ጊዜ ጸጉራም ውሻ አለ ሲሉት ይሞታል ይባላል። ጸጉሩ አለ፣ መክሳቱን ውስጡ ምን እንደሆነ አታዩም። የሆነ ቀን ይሞታል። ልክ ንግድ ባንክም ይህን ያህል ሺህ ቅርንጫፍ አለው። የሚተማመኑበት ባንክ ምናምን የሆነ ህንፃውን ምናምን የሰው ኃይሉ ይታያል። የሆነ ቀን ግን collapse ያደርግ ነበር። አድኖታል ማለት ነው። መዳን ብቻም ሳይሆን የኢትዮጵያ ንግድ ባንክ ሲድን የዳነው የኢትዮጵያ የፋይናንስ ሴክተር ነው። የዳነው የኢትዮጵያ የንግድ ባንክ አጠቃላይ የግሎችን ጨምሮ ነው የዳኑት። So የኢንቨስትመንት ባንክ በማቋቋም ሂደት ላይ ነው ያለው። እንግዲህ ይሄ የኢንቨስትመንት ባንክ ምንድን ነው ከተባለ ምናልባት በካፒታል ገበያ ላይ የሚሳተፉ አካላትን የሚያማክር ይሆናል። ራሱም ይሳተፋል። ጀማሪ ኩባንያዎችን ከሌሎች ጋር ሆኖ ያቋቁማል። አብሮ ሊያቋቁም ይችላል። Jointly ያዋጡኛል የሚባል business idea ው ቢቀርብ፣ ለምሳሌ እዚህ አካባቢ አዋጭ የሆነ የተረጋገጠ ማዕድን አለ ብሎ አንድ ሰው አጥንቶ startup capital ቢቸግረው jointly ኢንቨስትመንት ባንኩ አጥንቶ፣ አዋጭነቱን በደንብ አጥንቶ ራሱ jointly ሊሰማራበት ይችላል። ለጀማሪ ኩባንያዎች ብድር ይሰጣል። Business incubation ላይ ይሰራል። ትናንት ዩኒቨርሲቲዎች ወደፊት ራስ ገዝ ሲሆኑ ሀሳብ ከሰዎቹ ጋር ከሌሎች ሰዎች ሀሳብ አምጥተው ያን ሀሳብ አበልጽገው አሳድገው ወደ ቢዝነስ ሊያስገቡት ይችላሉ ብለናል። So ዩኒቨርሲቲዎች ከንግድ ባንክ፣ ከኢትዮጵያ ንግድ ባንክ ኢንቨስትመንት ባንክ ጋር የሚሰሩበት እድል ሊኖር ይችላል። በነገራችን ላይ አንድ ዜና አይቻለሁኝ። የአዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ ከአዋሽ ባንክ ጋር በጋራ ለመስራት ተፈራርሟል። That's what autonomous ስትሆን የሚጠቅም እሱ ነው። በንግድ ህግ sense አብሮ መስራት የሚቻልበት እድል ይኖራል። So በመንቀሳቀሻ ገንዘብ ሲፈልጉ በካፒታል ገበያ ውስጥ ገንዘብ የማፈላለግ ስራን ይሰራል። አገናኝ ሆኖ ያገለግላል። እንዲሁም ራሱም ይሰራል። ኩባንያዎች አክሲዮን መሸጥ ሲፈልጉ ሂደቱን የማቀላጠፍ ስራ ይሰራል። ራሱ ገዝቶም ሊያቆይ ይችላል። የተለያዩ አካላት በካፒታል ገበያ ውስጥ ለሚኖራቸው እንቅስቃሴ ወሳኝ አከናዋኝ ሆኖ ያገለግላል። መተማመኛ፣ የካፒታል መተማመኛ ሰነድ issue ያደርጋል። So ይሄ ኢንቨስትመንት ባንክ የ commercial ብቻ ሆኖ እንዳይቀር ሌሎች ባንኮች መዋሃድ አለባቸው፣ ሰብሰብ ማለት መቻል አለባቸው የሚል እንደ ቢዝነስ ከዚህ በፊት የምታስታውሱ ከነበረ የቴቶቹ ባንኮች ቢዋሃዱ በጋራ በሚል እነዚህ እነዚህ አብረው ቢሆኑ፣ እነዚህ እነዚህ አብረው ቢሆኑ የሚል ያው የተለያየ metrics አለኝ ብዬ በወቅቱ አቅርቤላችሁ ነበር። So ሰብሰብ ብሎ ጠንካራ ኢንቨስትመንት ባንክ ለማቋቋም ይረዳል። የውጭ ኢንቨስትመንት ባንኮችም እንዲመጡ ይጠበቃል። Anyways ይሄ ሐምሌ 12 ቀን 2016 ዓ.ም. issue የተደረገው ብሔራዊ ባንክ ያወጣው ብዙ ንግድ ባንኮች ታስረው ቆልፎባቸው የነበረውን አፍታቷል። So ይህንን የ macro economy reform ምን ሊሰጠን ይችላል? ምን በረከት አለው? ከውጭ የሚመጣ competition፣ ገበያው በመከፈቱ ውድድር ይመጣል ምናምን፣ እሱ fine። እስኪመጡ ድረስ ተጠናክሮ በእግር ቁሞ ለመጠበቅ፣ ኢንቨስትመንት መዳረሻዎችን ለማሳደግ የኢትዮጵያ ኤሌክትሪክ ኃይል ኃይል ከሸጠ፣ አንድ እግሩን ከሀገር ውስጥ ካወጣ፣ በተመሳሳይ ንግድ ባንክም በፍጥነት በሌሎች ሀገራት የመስራት፣ አየር መንገዳችን እንደዚህ ያል የስራ እድል በውጭ መፍጠር፣ ከዛም ባለፈ የኢኮኖሚ ዲፕሎማሲ፣ የ culture ዲፕሎማሲ፣ የ education ዲፕሎማሲያችን ሁሉ ማሳደግ መቻል አለብን። ዩኒቨርሲቲዎች ለሌሎች ለጎረቤት ሀገራት scholarship እየሰጡ እሱም ብናደርግ አቅማችን ከፍ ያለ አቅም አለን እንደ ሀገር፣ እሱን አሟጦ መጠቀም ይቻላል ለማለት ነው። ለኢትዮጵያ አየር መንገድ ለሰራተኞች እንኳን ደስ አላችሁ። ለኢትዮጵያውያንም ለጋት ሚዲያ ቤተሰቦች እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁኝ። እንግዲህ ይህንን ካልኩኝ ሌላው በሁለተኛ ደረጃ ወደ ሶማሊያ ሲሄድ፣ በነገራችን ላይ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞዋሊም ፊኪ የዴንማርክ አምባሳደርን በሶማሊያ ጠርተው፣ እነኛ አምባሳደር ስቲንስቶንን ጠርተው አናግረውት ነበር። Comment ኡ ላይ የሶማሌላንድ ምርጫን በተመለከተ አምባሳደር ስቲንስቶን የዴንማርክ አምባሳደር ለሌሎች ሀገራትም መተላለፍ ያለበት ሶማሌላንድ ያሳየችው ምርጫ እጅግ እጅግ በጣም ውጤታማ የሆነ በሚል ልክ እንደ ነፃ ሀገር አድርጎ ቆጥሮ X ላይ ጽፎ ነበር። በዚህ ምክንያት ተጠርቶ ነበር እንዲያብራራ። Danish ambassador to Somalia responds to summons over Somaliland comment። በዚህ በሰጠው comment ትክክል አይደለም፣ ቅሬታ ገብቶናል የሚል የአህመድ ሞዋሊም ፊቂ የውጭ ጉዳይ ሚኒስትሩን የውጭ ጉዳይ ሚኒስትር ጥሪ አድርጎለት ሶማሌላንድ የማትነጣጠል የሶማሊያ ሉዓላዊ ግዛት መሆኗን አውቃለሁኝ፣ ይሄ ስህተት ነው፣ የቃላት ግድፈት ነው የሚል ማስተባበያ ሰጥቷል። እና አንዳንዶቹ ለምንድን ነው የኢትዮጵያ አየር መንገድ ከዚህ በፊት እኮ ሶማሌላንድ ሀርጌሳ ይል የነበረውን ሶማሌላንድ ሶማሊያ አለ ለምን ምናምን ወዘተረፈ የሚል ነገር ይነሳል። እስከትነክስ እያነከስክ ትቀጥላለህ። እንደው በዛው ይህንን ለማሳየት ፈልጌ ነው። Then ይህንን ካልኩኝ አንዳንዶቹ በነገራችን ላይ የኢትዮጵያ ዶሎ ላይ የዶሎ airport ላይ ትናንትም ወደ እናንተ አቅርቤ ነበረ። ዶሎ airport ላይ ስድስት ሲቪል የለበሱ የሶማሊያ ብሔራዊ ጦር አባላትን የኢትዮጵያ መከላከያ ሰራዊት መያዛቸውን እንደያዛቸው ነው እየተጠቀሰ ያለው። አንዳንድ አስሯል የሚል ነገር እየተጠቀሰ ያለ አለ። እንግዲህ እሱን በደንብ ማጣራት ይጠበቅብናል። አንዳንዴ ያው እንደ ጋት ሚዲያ ለኢትዮጵያ ስለምንቆም ብናስርስ አስረናል ማለቱ ይጠቅመናል የሚለውንም በሚዲያ አዘጋገብ ማየት ያስፈልጋል። So anyways እንግዲህ ከ November 18 እስከ 19 ድረስ የጁባላንድ የምርጫና የድንበር ኮሚሽን ከ18 እስከ 19 የፓርላማ አባላትን announce አደረገ። አዳዲሶቹን አስተዋወቀ። በ indirect election ከየጎሳቸው ከየምርጫ ክልላቸው ተመርጠው መጡ። Then ትናንት November 20 ለፓርላማው አፈ ጉባኤ ዋናና ምክትል ሲጠቆም ነው የዋለው ትናንት። ዛሬ ይህንን እያወራኋችሁ የፓርላማ አባላት አፈ ጉባኤና ምክትል አፈ ጉባኤ እየመረጡ ነው። Please በደንብ ያዙልኝ። በ November 18 እና 19 ከጎሳና ከየአካባቢው ራሱ መርጦ እከሌ ይወክለናል እያለ የተወከሉት ሰዎች መጡ፣ announce ተደረጉ። That means formation of parliament ተቋቋመ። Then ትናንት November 20 ነበረ። ለምክትልና ለዋናና ለምክትል አፈ ጉባኤ ለፓርላማው አመልካቾች አፈ ጉባኤ የሚሆነው ትናንት ሲያመለክቱ ነው ያለ። ዛሬ ምርጫ እየተካሄደ ነው የዋናና የምክትሉ። Then በመጪው ሰኞ November 25 የጁባላንድ ፕሬዚደንት ምርጫ ይካሄዳል። ያው ምንም ጥርጥር የለውም ምርጫውን sorry ማዶቤ እንደሚያሸንፉ ወይ ማዶቤ ድጋሚ የሚመረጡ ይሆናል። በዚህ መሰረት ወደ ኪስማዮ የወደብ ከተማ ወደሆነችው የሶማሊያ National Army ይሄዳል የሚል ነበረ። ምርጫ እንዳታደርጉ ወታደር እናሰማራለን የሚል ነበር። ከዚህ በፊትም ለእናንተ በደንብ ያለውን የሚዲያዎችን ቅኝት ለእናንተ ለማቅረብ ሞክሬ ነበር። ምናልባት የተከታተላችሁኝ ካላችሁ በዛ ሂደት ምርጫ እንዳታደርጉ፣ ምርጫ የምታደርጉ ከሆነ የ military ጣልቃ ገብነት እንገባለን የሚል ነበር። ነገር ግን እነ ፋርማጆ ሌሎችም በአብዛኛው የፖለቲካ ፓርቲዎች ድጋፋቸው ለአህመድ ማዶቤ ነው እየሆነ ያለው። Then በዛሬው ዕለት የሶማሌላንድ የ international partners, I'm sorry, የሶማሊያ international ዓለም አቀፍ አጋራት call for de-escalation of federal government of Somalia dispute with Jubaland በኬንያ በኩል ለማስታረቅ ተሞክሮ ነበር። ምንም ውጤት አላመጣም። እንግዲህ ሰኞ ምርጫ ይደረጋል ማለት ነው። በዛ ምርጫ አህመድ ማዶቤ የሚያሸንፉ ነው የሚሆነው። እንግዲህ እስከዛ ምን ይጠበቃል በሚባለው ጉዳይ ይህን የምናየው ነው የሚሆነው። በነገራችን ላይ አንዳንድ ተንታኞች አህመድ ማዶቤ በጣም በሳል ፖለቲከኛ ናቸው፣ በፋርማጆ ጊዜ በኢትዮጵያና በኬንያ መካከል ያለውን አይተው የኢትዮጵያ መንግስት ለሶማሊያ መቅረቡን አይተው then በፋርማጆ ላይ የኬንያ ተቃውሞ በመኖሩ በዛ ወቅትም አማራጭ ተጠቅመው ምርጫ አድርገው ነው የሄዱ። Power balance ኡን ሰርተው ፋርማጆ ወታደር ልኮ topple ሊያደርጋቸው በሞከረ ጊዜ የተከላከለላቸው በአካባቢው ሰፍሮ የነበረው የኬንያ Defense Force KDF ነው። አሁን ደግሞ የኢትዮጵያ National Defense Force ን ተጠቅመው power ላይ ለመቆየት ጥረት እያደረጉ ነው የሚል ትንተናዎች አሉ። Please, Jubaland votes for leadership as political fault lines deepens across Somalia የሚል ሂራን ኦንላይን ዛሬ 21 November 2024 ላይ የወጣውን ብታዩት ደስ ይለኛል። ሌላው እንግዲህ የመጨረሻ ከትናንት በስቲያ ዩክሬን እነዚህ አታካምስ አሜሪካ ሰራሽ የአታካምስ ረዥም ርቀት እስከ 300 ኪሎ ሜትር ድረስ የሚጓዙ ረዥም ርቀት፣ የመካከለኛ ረዥም ርቀት ይሄን አታካምስ ሰርታ በአታካምስ፣ በአሜሪካ ሰራሹ አታካምስ ራሽያን ደብድባ ነበር። መጀመሪያ ስድስት ሚሳይል ነበር የተባለ፣ በኋላ ላይ ስምንት ነው የተባለ። ሁሉንም መተናል። አንደኛው ግን ከተመታ በኋላ የተበታተነው አካሉ ቃጠሎ አስነስቷል ወታደራዊ ጣቢያ ውስጥ የሚል የራሽያ Defense Force፣ የራሽያ ፖለቲከኞች መረጃ ሲሰጡ ነበር። በተመሳሳይ ምላሽ እንሰጣለን የሚል ጉዳይ ነበረ ሲቀርብ የነበረው። Then ትናንት እንደገና ለዛ ለአታካምስ ምላሽ ሳይሰጥ ከራሽያ በ Shadow Storm በእንግሊዝ የጦር መሳሪያ፣ እንግሊዝ ሰራሽ በሆነ ሚሳኤል ራሽያን ደብድባለች ትናንት። በተመሳሳይ በ Shadow Storm ማለት ነው። በአሜሪካ አታካምስ፣ በብሪታንያ Shadow Storm። ጣሊያን እኔ በሰጠሁት መሳሪያ ራስን ከመከላከል ከ defense ባለፈ ለ offense እንዳትጠቀም የሚል ማስጠንቀቂያ ሰጥተዋል። So ምንድን ነው በሚል የኔ መረዳት ምን መሰላችሁ? የኔ ነው። ስህተትም ካለ የበለጠ እናንተ ደግሞ የራሳችሁን please መረዳት አስተያየት መስጫዎች አስፍሩና interactive እናድርገው። እኔ የምረዳው እንግዲህ በ20 ከተወሰነ ቀን በኋላ ያ January 20 አንድ 60 ቀን አካባቢ ነው የሚቀረው ትራምፕ ሊመጣ ነው። ትራምፕ ሲመጣ የመጀመሪያው ውሳኔ ይወሰናል ብዬ የማምነው የተኩስ አቁም ስምምነት ይወሰናል። ተኩስ አቁም። ተኩስ አቁም ሁልጊዜ የሚሆነው ምንድን ነው? ባለህበት እርጋ ነው። Status quo ን maintain the status quo፣ ባለህበት ቁም ይሆናል። ልክ በዚህ ባለህበት ቁም ከሆነ በኋላ ትራምፕ በተደጋጋሚ የተናገረው ነገር አለ። እኔ ዋይት ሀውስ ከገባው በኋላ አንድ ሳንቲም የአሜሪካ ግብር ከፋዮችን አልሰጥም የሚል አለ። ጦርነቱን አስቆመዋለሁ ብሏል። ሁለት። በሶስተኛ ደረጃ ከራሽያ በኩል ደግሞ የሚነሳ ቅድመ ሁኔታ precondition አለ። አንደኛ፣ በህዝበ ውሳኔ ወደ ራሽያ የተካተቱ አካባቢዎች የራሽያ የጸና ሉዓላዊ ግዛት ሆነው ይቀጥላሉ። አንድ። ሁለት፣ ዩክሬን በምንም ታምር የናቶ አባል አትሆንም። እሱን መስማማት መቻል አለባት። New territorial boundary፣ አዲሱን ግዛት ማክበር መቻል አለባት የሚል እነዚህ ቀይ መስመር ናቸው ተብሏል። ይህንን ባለበት ዲሞክራቶች ትተውት ቢሄዱ አሁን ባለበት ዩክሬን offense እያደረገች እየገፋች ራሽያ defense እያደረገች ባለችበት ሁኔታ ቢቆዩ ትራምፕ ሲመጣ ጦርነቱን ባለበት በድርድርም በምንም የተወሰኑ ግዛት ለምሳሌ የዶኔስክ፣ የኬርሶን፣ የሉሃንስክ፣ የዛፖርዣጂያ አንድ አምስተኛ ግዛት፣ የዩክሬን አንድ አምስተኛ ግዛት በራሻ ውስጥ ነው ያለው። የወደመውን መሰረተ ልማት ተውት፣ እሱን እያየን እያያችሁ እያየነው ነው በጋራ። ሰው ግባ ብለውት አስገብተውት አውሮፓውያን እንደ አውሮፓ፣ እንደ European Union፣ እንደ ኔቶ ግባ ብለውት ገብቶ ተዋግቶ መሰረተ ልማቱ ወድሞ 10 ሚሊዮን ህዝብ ቀንሶበታል ዩክሬን። 10 ሚሊዮኑ ወይ ሞቶ ወይ ምናምን አይደለም፣ ወደ ራሽያ ገብቷል። 10 ሚሊዮን ህዝብ ቀንሶበት አንድ አምስተኛ ግዛቱን አጥቶ ያ ሁሉ መሰረተ ልማት ወድሞ ባለበት ቢጠናቀቅ፣ ባለበት አሁን ባለው ጦርነቱን scale up አድርጎ ራሽያን provoke አድርጎ አናዶ አስቆጥቶ ፑቲንን ህዝቡን በጣም ትልቅ ጦር ነው ያለህ፣ ትልቅ መሳሪያ ያለው፣ ይሄን ያለው ነው ግን ምንም ውጤት አላመጣም የሚል የሚያስቆጣ ንግግር ተናግሮ የ tactical ቀጥሎ strategic ኒውክሌር እንዲጠቀም ማድረግ ከተቻለ ጦርነቱ ምን ይሆናል? ኒውክሌር ከተጠቀመ ይሰፋል፣ የግድ ነው፣ ሊቆም አይችልም። ስለዚህ ኒውክሌር ራሻ ኒውክሌር ከተኮሰ be it strategic or tactical ምንድን ነው የሚሆነው? ኔቶ ሰተት ብሎ ይገባል። አሜሪካ ሰተት ብሎ ይገባል። ማንም መጣ፣ ባይደን ወጣ፣ ትራምፕ ገባ፣ ወደማይቆምበት ደረጃ ይሄዳል። ስለዚህ አበሳሽቶ አናዶ ራሽያን ኒውክሌር እንድትተኩስ የማድረግ ፍላጎት አለ። ለእኔ እንደ አንድ ሰው፣ እንደ አንድ ለመረዳት እንደሚሞክር ሰው ራሽያ ኒውክሌር ከተኮሰ በራሱ ላይ ሽንፈቱን ያውጃል የሚል እምነት አለኝ። So ራሽያ ዛሬ ዩክሬኖች እየከሰሱ ነው። አገር አቋራጭ ballistic missile፣ intercontinental ballistic missile ተጠቅመው እየደበደቡን ነው የሚል ነገር አለ። እሱን ተጠቅሞ intercontinental ballistic missile፣ normal ከኒውክሌር ውጭ ያሉ መሳሪያዎችን ተጠቅመው በእግረኛም የመግፋት በሚሳይልም የመደብደብ፣ ያው እኔ ድጋፊ ለራሽያ ስለሆነ ነው። እንግዲህ ያን ከማድረግ ውጭ ራሽያ በፍጹም በፍጹም ኒውክሌር አይተኩሱም የሚል እምነት አለኝ። እንዳይተኩሱም ፍላጎት አለኝ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ፣ በተለያዩ መንገዶች ስለምትደግፉኝ፣ ስለምታበረቱኝ እጅግ እጅግ በጣም አድርጌ አመሰግናለሁ። ከጋት ሚዲያ ጋር አብሮ ሊሰራ የወደደውን ጥራት መለያ የሆነውን ጊዜ የሚያከብረውን የቴምር ሪል ስቴትን ማስታወቂያ አብረን እንከታተል። አመሰግናለሁ። ነገ እንገናኝ። Thank you.
ቴምር የብሶ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።